እንጨት ነው። ጠረጴዛ ብላችሁ መሰየም የጀመራችሁትም እኔ ከተናገርኩ በኋላ ነው። ከየትም አላመጣውም። አንተ አላደግክበት። ዲያቆናት ንጹሐን እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ የሚለውን እዚህ ኢንተርኔት ላይ የለቀኩት እኔ ነኝ። የትኛውም ሰው ሲናገረው ሰምተህም አታውቅም። ከየትም አምጥቶ ሊናገረውም አይችልም። የኖረ ነው የሚያውቀው። ያቺን ነገር ይሄ ከሰዓታቱ ኩሎሙ የሚባል ጸሎት አለ። አንተ አታውቀውም። እና ያ እዛ ጸሎት ላይ ሰዓታት የሚባለው ላይ ከልጅነቴ ጀምሮ ስጮህ የነበረውን ነገር ከተናገርኩ በኋላ እሷን ለቀምቀም አድርጋችሁ ያዛችሁና ጠረጴዛ ማለት ጀመራችሁ። እሱም አንድ ትልቅ ለውጥ ነው። ዘበነም ጠረጴዛ መሆኑን አመነ። ወደ ሳይሆን በግድ ገና ታምናለህ፣ ገና ታምናለህ ጠረጴዛ መሆኑን ማለት ነው። ጠረጴዛ መሆኑን ካመኑ በኋላ ከዛ ቀጥሎ ደግሞ መፈለጥ አለበት የሚለው አንገብግቧቸዋል። መፈለጥ እኔ የምመለሰው ወደ ኦርቶዶክስ፣ ኦርቶዶክስ ይሄ ታቦት የምትለውን እንጨት ፈልጣ ስትጥል ነው። የኢየሱስ ክርስቶስን አምላክነት ስታምን ነው። በዛ በክርስቶስ ኢየሱስ አዳኝነትና አማላጅነት ምትክ ያስገባቻቸውን ጣዖታትና አማልክት በሙሉ ጠራርጋ ስታወጣ ነው። እንደዚህ ብዬ ነው የተናገርኩት። ከዛ ተንጫጩ ተንጫጩ እና ጠረጴዛ መሆኑን table የሚለውን ያው ከጉግል ላይ ያገኛቸውን አንዳንድ ነገሮች ሲናገር ነበር። የለቃቀማቸውን ነገሮች ሲናገር ነበር። እኔ Google search ሳላደርግ እዛው ኦርቶዶክስ ቤተ እምነት ውስጥ ያለውን ዜማ ጠቅሼ ከተናገርኩ በኋላ የቃረማችኋትን እውቀት እኔኑ ለመልሶ ለመናገር እንዴት ድፍረቱን አገኛችሁ? አንተ ሲጀመር እውነት ለመናገር የቤተ ክርስቲያኒቱ እውቀት አለህ ወይ? ጨዋ አይደለህም ወይ? ጨዋ ማለት በቤተ ክህነቱ እንትን አነጋገር፣ በቤተ ክህነት አገላለጽ ጨዋ ካሉ ያልተማረ፣ ዜማ ያልተማረ፣ ንባብ ያላነበበ፣ ፊደል ያልቆጠረ፣ ቀድስ ቢባል ዝልጉስ ይሉታል አገላለጹ። ቀድስ ቢሉት ዝልጉስ፣ የትኛውም አውደ ምሕረት ላይ ያላየኸው ኦርቶዶክስ ውስጥ እንዲሁ በተባራሪ የመጣ ሰው ስለጠፋ በአጋጣሚ መሹለኪያ መንገድ ያገኘ ሰው ነው። ስለዚህ ከኔም ጋር ለመነጋገር ምንም position ኑም አይፈቅድለት፣ position ኑም አይፈቅድለት። ዝም ብሎ ይዳክራል እንጂ ማለት ነው። እና የኢየሱስ ክርስቶስን ስጋ ወደሙን ማቅረቢያ እንዴት በመጥረቢያ ምቱ ይላል ምናምን ብሎ በቃ ሌላ image ለመፍጠር የህፃን ጨዋታ ይጫወታል። ኢየሱስ ክርስቶስ መስዋዕት ሆኖ አንድ ጊዜ ለዓለም የሞተው በመስቀል ላይ ነው። መሰዊያ ተብሎ የሚጠራ ነገር የለም። እዚያው ምንም መሰዊያ የለም። የምን መሰዊያ? ቅዳሴውን የሚያውቁ ሊቃውንት ካሉ ከነሱ ጋር መነጋገር ይችላሉ። ከእንደናንተ አይነት ጨዋ የሰንበት ተማሪ ጋር አይደለም፣ እንትኔም አይደለም። ስርዓታችሁን ያዙ። ቅዳሴ 14ቱን ቅዳሴ የተማረ፣ በዛ ቅዳሴ መሰረት የሚያውቅ። አሁን እኔ ቅዳሴ ጎርጎሪዮስን ብጠቅስልህ ምኑን ነው የምታውቀው አንተ? መቅደስ ገብተህ ቀድሰህ አታውቅ። ዲያቆን አይደለ፣ እንደው ቅስናውን ተው፣ ዲያቆን አይደለ። እና የተባራሪ ነገር ይዞ ከሰንበት ትምህርት ቤት የቃረመውን ነገር ነው ሊናገር የሚሞክረው እንጂ ምንም እውቀቱም የለው። ቀድሶ የሚያውቅ ሰው አሁን በቀሳውስት ደረጃ፣ በሊቃውንት ደረጃ እንደው ጳጳሳትን ቢመጡ ብንነጋገር፣ እኔ ስቀድስ ነው የኖርኩት፣ ስቀድስ ነው የኖርኩት።
ሆሳና ቅዳሴ፣ ከባዱ ቅዳሴ፣ የሆሳና ቀን የሚቀደሰውን ቅዳሴ ለብቻ የምወጣ ሰው ነኝ። 14ቱንም ቅዳሴ ቀድሻለሁ። ከልጅነቴ በድቁና አድጌያለሁ። አንተ አሁን የትኛው እውቀት ነው ታዲያ ከኔ ጋር ሊያነጋግር የሚችለው? ሰንበት ተማሪ እንዴት ከቄስ ጋር ይነጋገራል? ትንሽ ማፈር የለም? በቃ ማፈር ቀረ እ? ትንሽ እፍረት የላችሁም? ሊቃውንት የተባሉት በሙሉ አፋቸውን ይዘው የተቀመጡበትን የቅዳሴ ጉዳይ ያጋለጥኩትን መልስ መስጠት አቅቷቸው የተዉትን ጉዳይ እሱ ሊናገር ይጥራል ማለት ነው። ሊናገር በቃ ይዳዳዋል። እና እነሱም የሚያሰማሩት እንደዚህ ሞራል የሌላቸውን፣ እውቀት የሌላቸውን፣ በቤተ ክርስቲያኒቱ ውስጥ በክህነት አገልግሎት ያልኖረ ደፋር ባለጌ፣ አየው፣ ድንጋይ ሲወረውር የኖረ አሁን ደግሞ በስድብ የሚወረውር እሱን ነው። ደፋር ደፋሩን ነው እንትን የሚሉት የሚያሰማሩት። የስምሪት ክፍል ያሰማሯቸው ያውቋቸዋል፣ እነሱም ያውቁታል ይህንን ነገር። ስለዚህ በአዲስ ኪዳን በግ የምትሰዋበት፣ ደም የምታፈስበት መሰዊያ የለም። መሰዊያ የለም። መሰዊያ የሚባል ነገር በአዲስ ኪዳን concept ውስጥ የለም። የጠቀስካቸው የመጽሐፍ ቅዱስ ክፍሎች በምንም ታምር ከዚህ ጋር ግንኙነት ያላቸው አይደሉም። አንድ መስዋዕት በመስቀል ላይ ለዘላለም ተሰውቶ በደሙ መፍሰስ በስጋው መቆረስ አድኖናል። አሁን ቄስ ቤተልሔም አዘጋጅተን፣ ዲያቆናት አዘጋጅተን፣ አንተ ሰርተኸው አታውቅም። ምን እንደሚደረግ አንዲቷን ከነዋየ ቅድሳት ከሚሉት አንዲቷን ብጠይቅ አታውቀውም፣ አታውቀውም፣ ምኑንም አታውቀውም። Okay፣ ቅዳሴውን ላሳያችሁ። ይሄ መጽሐፈ ቅዳሴ ይባላል። ቆይ ትንሽ እንትኑን ካሜራውን ላስተካክልላችሁ። Mirror ነው። Mirror የሚለውን ከእንትን ካልኩ ይኸውልህ፣ ይሄ መጽሐፈ ቅዳሴ ነው። Okay፣ እዚህ መጽሐፈ ቅዳሴ ላይ ነውሩን ላሳየው እስቲ። አያውቀውም፣ ግን ያው እንዲያውቀው ከዛሬ ጀምሮ እንዳይደፍር፣ እንትን ጭር ጭር እንዳይል ወጥቶ እስቲ ላንብብለት። መርዶውን ስማ እስቲ ቁጭ በልና መርዶውን ስማው። ኤጲፋኒዎስን አነብልሃለሁ መጀመሪያ። በተለይ ጸሎተ ፈትቶ ላይ የሚሉትን ከያዕቆብ ዘስሩግ ልጀምር። እንደውም ያዕቆብ ዘስሩግ እንግዲህ እነዚህ የሚታወቁ የአባቶች እያሉ የሚጠሯቸው ናቸው። በሁለተኛው መቶ ክፍለ ዘመን የነበሩ ሐዋርያት ሙሉ በሙሉ አገልግሎታቸውን አጠናቀው ወደ ጌታ ከተሰበሰቡ በኋላ ከመጀመሪያው መቶ ክፍለ ዘመን ቀጥሎ ባለው ዘመን ተነሱ የሚባሉ በተለይም እስከ አምስተኛው እስከ ስድስተኛው መቶ ክፍለ ዘመን፣ እስከ አምስተኛው መቶ ክፍለ ዘመን የነበሩ አባቶች ተብለው ከሚታወቁት ዘንድ የሚጠቀሱ ናቸው። ቅዳሴ ያዕቆብ ዘስሩግ እዚህ ላይ ይሄ የምታየው በቢጫ ያሰመርኩት የብርሃን ደጅ ይገለጥ የሚለውን ተመልከተው። Screenshot አድርገህ ያዘው ያዘው። እሺ፣ የብርሃን ደጅ ይገለጥ፣ የብርሃን በርም ይከፈት፣ በአብ ፊት ያለ መጋረጃም ይገለጥ፣ የእግዚአብሔር በግዑ እነሆ ይውረድ፣ በእኔም በባሪያ ፊት በተዘጋጀ በዚህ በክህነት ማዕድ ላይ ይቀመጥ አለ። ቄሱ ነው የሚለው። ዘንድሮም በግ አምጥተው ለማረድ ኢየሱስ ወርዶ እንዲሰዋ ዘንድሮም በግዑ ይምጣ። በግዕዝ ልበልል። ይትቀፈጽ ኆኅተ ብርሃን ወይትረኀዉ አናቅጸ ስብሐት ወይትቀላዕ መንጦላዕት ዘቅድመ ገጹ ለአብ ወይረድ ነዋ በግዑ ለእግዚአብሔር ወይንበር ዲበ ዝንቱ እማሬ ወይም ደግሞ ማዕደ ክህነት ዘሥሩዕ በቅድሜ ሊተ ለኃጥእ ገብርከ ወይትፈኖ ሜሎስ የእሳት ሰይፍ፣ ሰይፈ እሳት መደንግጽ ወኢያስተርኢ ዲበ ዝንቱ ኅብስት ወጽዋዕ ይላል። ከዛ በኋላ ቡራኬ ያደርጋል። Okay፣ አንድ ጊዜ ህብስቱን ከዛ በኋላ ጽዋውን ይባርክ ይላል። ምን እያለ ነው ቄሱ? ኢየሱስ ከተሰዋ ከ2000 ዓመታት በኋላ ዛሬም በግ ይምጣ ከሰማይ በእጃችን እንድናርደው በዓይናችን እንድናየው ብሎ የሚያሟርት የቄስ ጸሎት ነው። እዛ ታቦት በምትሉት ላይ ቆሞ ቄሱ የሚለው ይህንን ነውር ነው። ጆሮህን ከፍተህ ስማ። ጆሮህን ከፍተህ ስማ። ዛሬም በግ ወርዶለት ለማረድ ለመሰዋት የሚያሟርት ቄስ ይሄንን ነው ያልተናገርነው። አንድና አንድ ሺና አንድ ጉዳይ አለ ገና ገና የሚወጣ። መልስ ስጥ እስቲ ለዚህ። በግ ኢየሱስ ከተሰዋ በኋላ የሚሰዋ ሌላ መስዋዕት የሚጠራ እነዚህ አልዳኑም። እነዚህ በክርስቶስ ኢየሱስም አያምኑም፣ አያምኑም። ሲጀመር ጠንቋይና ሟርተኛ ነው እንዳለ ቄስ የተባለው በሙሉ ሟርተኛ። ሰይፍ ይጠራል። በግዑ እነሆ ይውረድ በእኔ በባሪያ ፊት። አሁን ኢየሱስ እየወረደ እሱ ዳቦ በቆረሰ ቁጥር እዛ ጠረጴዛ ላይ ሆኖ ዳቦ በቆረሰ ቁጥር ኢየሱስ እንዲታረድለት የሚፈልግ የአጋንንት የጥልቁ መንግስት አገልጋይ ነው። እንዲህ አይነት ጸሎት ሐዋርያት አልጸለዩም። This is cult, cult፣ የአጋንንት ትምህርት ነው። ይሄ የአጋንንት ትምህርት ነው። How come ከ2000 ዓመት በኋላ በግ ወርዶልህ እንድትሰዋ የምትጠራው? ቅዳሴው ላይ ያለውን ነው ማነብልህ። እንዴ መሰዊያ ይለኛል። በዚህ concept ውስጥ ሆነው ነው መሰዊያ። አንተ የምትሰዋው ነገር የለም። አብ መጀመሪያውኑ ከ2000 ዓመታት በፊት አንድ ልጁን ሰጥቶ በመስቀል ላይ ተሰውቶልሃል። አሁን አንተ የምትሰዋው ምንድን ነው? ምን ዳቦ ነው የምትሰዋው? ይሄ እኮ በጠላና በእንትን ያበደ በጽዋ ማህበር በቃ በዛ ነው፣ በዛ mentality ነው የሚያስበው። የኢየሱስን ስጋ አንዴ በማቅረብ ተቀድሳችኋል ሲል ዕብራውያን ጸሐፊ ሐዋርያው ጳውሎስ፣ እኔ የዕብራውያን ጸሐፊ ሐዋርያው ጳውሎስ እንደሆነ ነው ማምነው። ሐዋርያው ጳውሎስ ይህንን ሲናገር የትኛውን ነው የሚነግርህ? የትኛውን ነው አንድ ጊዜ በማቅረብ ሲል አንዴ የቀረበ ለሁል ጊዜ የሚያስተሰሪ በሰማይቷ መቅደስ የገባ ብቸኛ ሊቀ ካህን የገዛ ደሙን ይዞ የገባ የገዛ ስጋውን ይዞ የገባ አንድ ነው፣ እሱም ኢየሱስ። እና ኢየሱስ ካቀረበ በኋላ አብ ከተቀበለውና ዓለም ከዳነ በኋላ አሁን ዓለም እኮ በክርስቶስ ኢየሱስ በማመን ነው የሚድነው እንጂ ሌላ መስዋዕት በየቀኑ የሚሰዋ መስዋዕት አያስፈልገውም፣ አያስፈልገውም። አያስፈልገውም። እሺ እንግዲህ ከሰራ አሁን ልከውልኛል አባ ተዋህዶ፣ ከሰራ ሲንሞክረው ግን አንስቶ ስለ ታቦት ሊነጋገር ስለፈለገ እና ያቀረባቸው ነጥቦች ስላሉ ይፈለጥ የሚለው በጣም አናታቸውን መቷቸዋል። በጣም ጠረጴዛ መሆኑን ካመንክ ጠረጴዛ ተሸክመ እሪ የምትለው ምን ሆነ ነው? አዎ ማዕድ ነው፣ ጠረጴዛ ነው፣ ማቅረቢያ ነው ካልክ ጠረጴዛ ይዘ እንድትሽከረከር የነገረ ማን ነው? ጠረጴዛ ይዘ እንድትሽከረከር የነገረ ማን ነው? የትኛው ሐዋርያ ነው? እንደው እንስማማና እሺ ማቅረቢያ ነው በሚለው እንስማ። እውነት አይደለም እሱ። ለማቅረቢያ የሚቀረጽ የተለየ ነገር በአዲስ ኪዳን የለም።
እናንተው የተበተባችሁት የደብተራ ስራ ነው፣ የአጋንንት ስራ ነው፣ ጣዖት ነው፣ ጣዖት ነው። ታቦት የሚባል concept በአዲስ ኪዳን የለም። ሰውየው ነው ታቦት። አንተ ስታምን ታቦት፣ እኔ ታቦት ነኝ፣ ማደሪያ ማለት ነው። የክርስቶስ ኢየሱስ ማደሪያ፣ የአብ ማደሪያ፣ የወልድ ማደሪያ፣ የመንፈስ ቅዱስ ማደሪያ እኔ ነኝ። እናንተ የእግዚአብሔር ቤተ መቅደሶች እንደሆናችሁ የእግዚአብሔር መንፈስ እንደሚያድርባችሁ አታውቁምን ሲል ማደሪያ ያደረገው በዚህ ዘመን እኛን ነው እንጂ እንጨት ላይ የሚንጠለጠል ጦጣና ዝንጀሮ ፈልግ ከዚህ በኋላ በቃ የለም። በአንተ ነው ማደር የሚፈልገው። ልብን ክፈት፣ ወደ ኢየሱስ ና። ኢየሱስ ከሃይማኖት በላይ ነው። ኢየሱስ ከአጥሩ በላይ ነው። ኢየሱስ ከሃይማኖት ጽንፈኝነትና እናንተ ከቆለላችሁት ክብር በላይ ነው። እኔ ያኔ የገባኝ እና ታቦት ጠረጴዛ ነው የሚለውን መጀመሪያም የተናገርኩት እኔ ነኝ። ማንም ሳይናገረው ማንንም ጥራ፣ አንድም ሰው ተናግሮት አያውቅም። ግዕዙን ጠቅሼ የተናገርኩት እኔ ነኝ። ከዛ በኋላ ጠረጴዛ መሆኑን ተስማማችሁ። ከዛ ለሱ የተጠጋጋ ጥቅስ ለማግኘት ስትሰቃዩ ከረማችሁ። ከዛ የሆነ ትምህርት ይዛችሁ መጣችሁ። አዎ ጠረጴዛ ነው ማለት ጀመራችሁ። ጥሩ ነው፣ ጥሩ ነው። ተለውጠሃል። ገና ትለወጣለህ፣ ገና ትለወጣለህ። Okay፣ ጠረጴዛ መሆኑን ካመንክ ጠረጴዛ ይዞ ተሸክሞ የሚዞር እብድ እንጂ ጤናማ አይደለም። ጠረጴዛ ነው ማቅረቢያ ነው ካልክ how come ጠረጴዛ ተሸክመ የምትዞረው? የኦሪት አይደለም ይሉናል፣ የአዲስ ኪዳን ነው ይሉናል። ይኸውልህ ውሸታቸውን ተመልከት። የአዲስ ኪዳን ነው የኦሪት አይደለም ይላል። እንዴ ታዲያ ለምንድን ነው ውስቴታ ታቦት በውስቴታ ኦሪት ምትለው? ይከልልዋ በወርቅ ይከልልዋ በከበሮ ይከልልዋ በወርቅ ይከልልዋ እየዘለለ ጥምጥሙ እስኪፈታ በውስጧ ኦሪት ያለባት ታቦት እያለ እልል ሌላ በቃ ስትጠይቀው እዚህ ጋር አይ ኦሪት አይደለም አዲስ ኪዳን፣ አረክ በአዲስ ኪዳን እኮ ታቦት የለም ስትለው ግራ ይገባዋል። እንዲህ ነው። አሁን ግራ ከገባው ሰው ጋራ ግራ እንድጋባ እኔ ወደኋላ አልመለስም ወንድሜ። እኔ የበራልኝ ሰው ነኝ። ቀላል ይፈለጣል። ይኸው ተጀምሯል እኮ፣ አልሰማ ይሆናል እንጂ በየቦታው ታቦት እየከተከተ እየጣለልን፣ ታቦት ብለህ የሰራውን እንጨት ማለት ነው። አራት ማዕዘን ጣውላ በቃ ይሄ እንደዚች አይነት ጣውላ እሷንም ደግሞ የኢየሱስ ስም አለባት ብለው ሲቀልዱብን ኖረው ውስጥ ገብተን አየነው። አገላብጠን ከኢትዮጵያ እስከ አሜሪካ ከገጠር እስከ ከተማ ታቦት የተባለውን ዞሬ አየሁት። የኢየሱስ ስም የለም። የኢየሱስም ስም እንዲህ አይነት ርኩሰት ላይ እንዲጻፍ የእግዚአብሔርን ፈቃድ አይደለም። የኢየሱስም ስም የሚሰገድለት ተጽፎ በጣውላ ላይ የተቀረጸ ነገር አስቀምጠ ሳይሆን ለኢየሱስ መገዛት ማለት ነው። አዎ። ስለዚህ ይሄ መስዋዕት እናቀርባለን፣ መስዋዕቱን ይዘና መስዋዕት ማቅረቢያ ምናምን የሚሉት ነገሮች በሙሉ መጽሐፍ ቅዱሳዊ አይደሉም። ሐዋርያቱ የጻፉት አንድ ጊዜ በእንጨት ላይ ራሱን አሳልፎ የሰጠንን፣ የተሰቀለልንን፣ ደሙን ያፈሰሰልንን፣ ስጋውን የቆረሰልንን፣ ደግሞ እሱን ይዞ ወደ አብ የገባውን ሊቀ ካህን ኢየሱስን ነው። አንተ የምታቀርበው ነገር የለም። ራሱ ቁርባን የሚለው አገላለጽ በራሱ ኢ መጽሐፍ ቅዱሳዊ ነው። በራሱ ቁርባን የሚባል ነገር አይደለም። መጽሐፍ ቅዱስ ላይ ያለው በአዲስ ኪዳን የጌታ እራት ነው የሚባለው፣ ቁርባን አይደለም የሚባለው። ቁርባን አይደለም። ጠይቃቸው እስቲ እንትኖቹን ጳጳሳቱን ትንሽ የገባቸውን ቁርባን የሚባለው ምንድን ነው ብለህ ጠይቃቸው። ቁርባን የሚለው concept ከምንድን ነው የመጣው ስትል ቁርባን ማቅረብ ማለት ነው። በአረብኛውም በግዕዙም ስታየው ማቅረብ የቀረበ ነገር ለእግዚአብሔር አቀረብ ነው ነው የሚሉት። Okay፣ ኢየሱስ ራሱን ለእግዚአብሔር ያቀረበ ሊቀ ካህን ነው። መጽሐፍ ቅዱስ ይነግረናል ይሄ።
እሺ ትቼዋለሁኝ። አባ ተዋህዶ በቃ ኔትወርኩ አልሰራ ስላለ ሌላ ጊዜ ኔትወርክ አስተካክለው እንገባለን። ችግር የለም፣ አይቸገሩም። ሌላ ቀን እንገባለን። እንደውም ጥሩ ርዕስ ነው የተነሳው። ስለዚህ ያዕቆብ ቅዳሴ ያዕቆብ ዘስሩግ ገጽ 398 ላይ ይኸው እንደምታየው ይሄ በጉ ይምጣ እያለ የሚጮህበት ክፍል ነው። ለምን ሊያቀርብ? ድጋሚ ሊያቀርብ እኮ ነው። በግ ይምጣ የሚለው እኮ ድጋሚ ሊያቀርብ እኮ። ምን አይነት ነፈዝ መንፈስ እንደተጠናወተው ምድራችንን የምታየው የቀረበ መስዋዕት ድጋሚ ለማቅረብ የሚጣጣር የሚለፋ ሃይማኖተኛ ቄስ፣ ጠምጣሚ ቄስ ነው የምታየው። ጠምጣሚ ቄስ ምኑን ነው የምታቀርበው? ኢየሱስ ራሱን አቅርቧል። ይኸው ጥቅሱን ላውጣልህ። ጥቅሱን መጽሐፍ ቅዱስ ምን እንደሚል ላንብብልህ። እንዴ አየው፣ እዛ ጋ ነው ዋናው ጉዳይ ያለው። ቁርባን የሚለው ጉዳይ እነሱ አሁንም እናቀርባል። ልክ ቄስ አቅራቢ ሆኖ ሌላ ቆራቢ ተቀባይ ሆኖ የሚሄድበት ሂደት የተበላሸ፣ መጽሐፍ ቅዱስ የማይደግፈው፣ ሰዎች የፈጠሩት የተረት አሰራር የአጋንንት ትምህርት ነው። ኢየሱስ አንዴ ራሱን ለአብ አቅርቧል። አንተ የምታቀርበው ምንም ነገር የለም። የጌታ እራት ማለት የኢየሱስን ሞትና ትንሣኤ በማሰብ የሚደረግ የአንድነት ማዕድ ነው እንጂ አንተ እንደምትለው በአብ ፊት አቅርበኸው ከዛ በዛ መሰረት የኃጢአት ስርየት የሚገኝበት ምናምን ማዕድ no, no፣ በጭራሽ በጭራሽ። በፈለግከው መንገድ መነጋገር እንችላለን። በፈለግከው መንገድ ጣዖቱን ለማምጣት ቁርባን የሚል ስርዓት የመሰረተችው ኦርቶዶክስ ናት። ቁርባን የሚል ዕብራውያን ምዕራፍ 10ን ላንብብላችሁ። ዕብራውያን ምዕራፍ 10 ምን ይላል? ቁጥር 1 ጀምሮ ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና። በብሉይ ኪዳን ይደረጉ የነበሩ ስርዓቶች በሙሉ ጥላ ነበሩ፣ ጥላ ነበሩ። ስለዚህም በየዓመቱ ዘወትር በሚያቀርቡት፣ ተመልከት፣ በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። የእንስሳትን ደም በማፍሰስ በበግና በዋኖስ ደም ለውጥ ሊመጣ አልቻለም። ለውጥ ሊመጣ አልቻለም። ስለዚህ በሚያቀርቡት፣ አየህ፣ የሚያቀርቡ እዚያ ያ የኦሪት concept ነው። አየህ፣ የኦሪት concept ነው። አሁን አንተ የምታቀርበው ራስህን ነው። በአዲስ ኪዳን ሰው ሮሜ ምዕራፍ 12 ላይ ቅዱስና ንጹሕ መስዋዕት አድርጋችሁ ራሳችሁን አቅርቡ ይላል። ሮሜ ምዕራፍ 6ም ላይ ስጋችሁን የጽድቅ የጦር ዕቃ አድርጋችሁ አቅርቡ፣ ለእግዚአብሔር አቅርቡ ይላል። አሁን በአዲስ ኪዳን አንተ ራስህን ነው የጽድቅ ዕቃ አድርገህ የምታቀርበው እንጂ ዳቦ ጋግረህ አቀረብኩኝ የምትለው ነገር የለም። በቃ ምን የማንን ኃጢአት ለማስተስረይ ነው የወይንና ዳቦ የምታቀርበው? አንተ ባቀረብከው ዳቦና ወይን ነው የዓለም ኃጢአት የሚወገደው? ምን አይነት የተጣመመ አካሄድ እንደሆነ ተመልከቱ። ስለዚህ የመጽሐፍ ቅዱስ እውነትና እነሱ የሚያደርጉት ነገር ለየቅል ነው። ኦርቶዶክስ መጽሐፍ ቅዱስ አይደለችም የምንለው ለዚህ ነው። አፋችንን ሞልተን በቃ አየው ዕብራውያን ምን እንደሚል፣ ያቀርቡ ነበር፣ ግን ያ ሁሉን የሚቀርቡትን ሊፈጽም ከቶ አልቻለም፣ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን ይላል። ፍጹም ቢያደርግ ኖሮ ደጋግሞ ማቅረብ አይጠበቅባቸውም። አሁንም ኦርቶዶክስ ውስጥ ቅዳሴ በተቀደሰ ቁጥር፣ ያው እኔ ቄስ ስለሆንኩ ልንገርህ፣ ቅዳሴ በተቀደሰ ቁጥር ቁርባን ብለው ያው ያቀርባሉ። ሰውየው ይቆርባል፣ ድጋሚ ያቀርባሉ፣ ድጋሚ ያቀርባሉ፣ ድጋሚ ያቀርባሉ። Copy link share tap እያደረጋችሁ ስሙኝ። ሪፖርት እንጨት ፈልጠህና ድንጋይ ፈልጠህ አለዝበህ ጠረጴዛ ስራና እንትን ሰዋበት፣ መስዋዕት ሰዋበት፣ ከዛ ተሸክመህ ውጣ የሚል የለም፣ የለም። ይሄ እናንተ ለንግዳችሁ ያዘጋጃችሁት ተራ ገንዘብ መሰብሰቢያ ዘዴ ነው። ግን በክርስቶስ ኢየሱስ ስም ስለሆነ የምታደርጉት ይህን cult ይፈረድብሃል፣ ይፈረድብሃል። እሺ፣ ከዛ በኋላ ምን ይላል? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይችል ነውና። ስለዚህ ወደ ዓለም ሲገባ በኩር ኢየሱስ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ። ይሄ ጌታ ኢየሱስን የሚመለከት የመሲሁ ትንቢት ነው። በዚህ ላይ መስዋዕትንና መባን በሙሉ በሚቃጠል መስዋዕትንም ስለ ኃጢአት የሚሰዋ መስዋዕትን አልወደድክም በእርሱም ደስ አላለህም ብሎ እነዚህ ደግሞ ሕግ የሚያቀርቡት ናቸው። ቀጥሎ እነሆ አምላኬ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም የፊተኛውን ይሽራል። ፈቃዱን መፈጸም የሚለው concept የመጀመሪያውን የመስዋዕቱን ስርዓት ይሽረዋል ነው የሚለው። ስለዚህ አሁን ብሉይ ኪዳን ላይ ይሰራበት የነበረ concept ና አሰራር በሙሉ የተሻረ ነው። አሁን ፈቃዱን የአብን ፈቃድ የፈጸመው የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ስለ ዓለም ሁሉ ተሰውቶ አንድ ጊዜ መድኃኒት ሆኖልናል። ያንን መድኃኒት ለእኔ ተሰቅለህልኛል፣ ሞተህልኛል ብለህ አምነህ ትቀበለዋለህ እንጂ ዳቦ ተዘጋጅቶ ወይን ተዘጋጅቶ እሱ የኃጢአት ስርየት ይሆንልሃል የሚል ግን ትርጉም የለውም። ቁጥር 9 ሁለተኛውን ሊያቆም የፊተኛውን ይሽራል ካለ በኋላ የፊተኛውን ምን ያደርጋል? ይሽራል። ተሽሯል ማለት ነው። አሁን ምን አይነት የጸና የማይሻር መስዋዕት እንደተደረገ ተመልከት፣ ስማ። በዚህም ፈቃድ በጸናው ማለት ነው። የፊተኛው ተሻረ፣ የኋለኛው ጸና አለ። ፈቃዱን በፈጸመው በክርስቶስ የጸና አለ። እሱ ምንድን ነው? በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ፣ ስንት ጊዜ? አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አራት ነጥብ። አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አሁን ቄስ ያድበለበለውን ዳቦ ስለበላ አይደለም ምትድነው፣ አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነህ በስሙ የኃጢአት ስርየትና ንስሐ ገብተህና አግኝተህ ወደ ጌታ መንግስት ስትጠቀለል ነው። እሱ ነው ዋናው brother፣ እሱ ነው ዋናው። አንተ የምታቀርበው መስዋዕት የለም። አንድ ጊዜ ለሁል ጊዜ የቀረበ መስዋዕት ኢየሱስ ነው። ስለዚህ ቄሱ በጉ ይምጣና አሁን እንረደው የሚለው ምኑን ነው የሚያርደው? ምኑን? ለዛ ነው በመፍለጫ ከትክታ ታቦት የምትለውን ጣውላና መክተፊያ ስታወጣ ያኔ እመለሳለሁ ያልኩ ለዚህ ነው። ገባ? አሁን ከመስዋዕቱ ጀምሮ ነው የምንነጋገረው። ጆሮ ያለው ይስማ። ሲጀመር ቁርባን ተብሎ ሲጀመር የሚባለው ዜማ ከዚህ በፊት ቄሶቹ በግዕዝ የሚሉትን አስጥቼዋለሁ አውጥቼ፣ ግባና ስማ ውስጥ ትርጉሙን ካላወቅ ሰላም ለኪ ብለው ነው የሚጀምሩት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ ብለው ናዛዚትነ እምሐዘን ወኃይለ ውርዙትነ እምርእሳን በማህፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን ማርያምን ጠርቶ የሚጀምር እንጂ የጌታ የኢየሱስ ክርስቶስ ውዳሴ የሌለበት የደረቀ ጩኸት ነው። የተሰቀለልህ ኢየሱስ እንጂ ማርያም አይደለች። ለናዝዞትነ ንዒ ልታጽናኚን ነይ። ከዛ ደግሞ በፈሰሰው ደሟ ደግሞ የሚለው ይቀጥልልሃል። በፈሰሰው ደሟ ደመ ጽጌኪ ክርስቶስ ይላል። ከዛ ይሄን ርኩሰት ይለዋል። የወር አበባሽ ኢየሱስ እያለ ይላል ማለት ነው። ያለ ወንድ ዘር የተጸነሰውን ኢየሱስን ልክ ሌላ መልክ ሰጥቶ በግዕዝ ይለዋል።
ግዕዙን እኮ እግዚአብሔር አሁን ገልጦት ህዝቡ እውነቱን እንዲያውቅ እኛን ባሪያዎቹን እየተጠቀመ መሬት ላይ በቃ ፀሐይ ላይ አሰጣው፣ ፀሐይ ላይ አሰጣው። ሰላም ለኪ። እንዘ ንሰግድ ንብለኪ ማርያም እምነ ተማኅፀነ ብኪ። ይሄ አሁን አራራይ ነው፣ አንተ አትችለውም። ለየት ይላል ዜማ። ማርያምን ብቻ መሰለ እንደሚጠራው? ከሃና፣ ስለ ሃና፣ ስለ እናትሽ ስለ ሃና፣ ስለ አባትሽ ስለ ኢያቄም። ሰው ቁርባን ብሎ የሞቱ ሰዎችን ስም እየጠራ ናዛዚትን የሚልበት ምክንያት ምንድን ነው? እስቲ አስረዳኝ። ትንሽ shame የለም? ተሸወድን እኮ ረጅም ዘመን። የእናንተን cult ጠላት በግዕዝ ደብቆ የኢትዮጵያን ምድር ሲያስረግም የኖረበትን ያንን የተደበቀውን ሴራ እኮ ነው እግዚአብሔር አይናችንን ገልጦ ሲያሳየን። የጥልቁ ሴራ የተረገመ ነገር ነው። ይኸው በክርስትና ስም የተሰራ አፍራሽ ተግባር ነው። አፍራሽ። Okay፣ ሰኒ ሰጥቼሻለሁኝ እንትኑ። ሰኒ ካለሽ moderator ልኬልሻለሁኝ። አንዳንዶቹ ያው የሚማሩ አሉ፣ የሚማረሩም እያየው ነው፣ የሚንፈራፈሩም እያየው ነው። የሚማረውን ይማር፣ የሚማረረውም እየተማረረም ቢሆን ይስማ። የሚንፈራፈረው ግን ስፍራ እንዲይዝ ጥግ አስይዥልኝ እስቲ፣ ጥግ አስይዥልኝ። ይሄ አፉ ሙሉ፣ ልብሱ ሙሉ፣ አይምሮ ሙሉ ስድብ የሆነበትን እሱን እንዳይጽፍ አድርጊው፣ block አታድርጊው። ይገት ጳውሎስ የሚለው በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል እያለ ቄስ እኔ አቀርባለሁኝ ዳቦ እያቀረብኩኝ አስተስርያለሁ የሚልበት ድርቅና አያሰራም፣ አያስኬድም፣ አያስኬድም። ሊቀ ካህናት ሙሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። By the way መስዋዕት አሁን ኦርቶዶክስ የምትሰራው ድቡልቡሉን ዳቦ እኔም ሰርቼው አድግ ያለው እሱን የገበታ ጠረጴዛ ነበረ። 12 ህብስት ተሰርቶ በብሉይ ኪዳን ዘመን በህብስቱ ማስቀመጫ ጠረጴዛ ላይ ይቀመጥ ነበረ። Listen now፣ አክሊሉ የምትባል ሰው፣ ሌሎቻችሁም ስሙ። የህብስቱ ገጸ ህብስቱ መቀመጫ ጠረጴዛ ነበር። የህብስት ማስቀመጫ አለ። ይሄን ደግሞ በዕብራውያን ምዕራፍ 9 ከቁጥር 1 ጀምሮ ስታነብ ታገኘዋል። ቁጥር 1 ጀምሮ የፊተኛይቱም ደግሞ አገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የዚህ ዓለም የሆነው መቅደስ የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅዱስ በምትባለው ውስጥ መቅረዙና ጠረጴዛው፣ listen፣ መቅደሱና ጠረጴዛው ነበሩ። አየው ኦርቶዶክስ እንዴት እንደተሸወደች ስማኝ። ይሄም በጥሩ ሁኔታ በዩቲዩብም ቪዲዮ እንሰራዋለን። በደንብ ነው መልስ ምሰጥ። በደንብ በደንብ። ጠረጴዛ ነበር። አየህ፣ መቅረዙ እና ጠረጴዛው የመስዋዕቱም ህብስት 12ቱን ነገድ የሚወክሉ 12 ህብስቶች፣ bread፣ bread። አሁን by the way ወደ አማርኛ ሲተረጎም እኔ የሕይወት እንጀራ ነኝ አለ እንጂ እንግሊዘኛው ስትሄድ life of bread ነው የሚለው፣ ዳቦ ነው የሚለው። ያው በኢትዮጵያ እንትን ሲተረጎም ለውጥ አመጣ እንጂ። Okay፣ እየሰማችሁኝ እንደሆነ ተስፋ አደርጋለሁ። ጠረጴዛ ነበር ማለት ነው። አየው፣ ጠረጴዛ ነበረ፣ ህብስቱ ነበረ፣ ያኔም ነበረ እኮ ግን አያስተሰርይም ነበር። That's why ኢየሱስ የመጣው ያ ዳቦ ለስርየት ስለማይሆን 12ቱን ነገደ እስራኤል ወክሎ የሚቀመጠው ለስርየት ለኃጢአት ስርየት ስለማይሆን እውነተኛው የህይወት ዳቦ፣ እውነተኛው የህይወት እንጀራ የእግዚአብሔር ልጅ ኢየሱስ እኔ የህይወት እንጀራ ነኝ ብሎ ተገለጠ። አሁን አንተም ቤተልሔም የምታዘጋጀውና ወደ መቅደስ አስገባሁት ያልከው ዳቦ ዲያቆናት ያዘጋጁት እሱ የኃጢአት ስርየት ሊሆን አይችልም፣ አይችልም። በቃ ዋጠው፣ በጸበልም ቢሆን ዋጠው፣ አይችልም። ይኸው ተመልከቱ፣ ነበረ ነው የሚለው። By the way, was, was, was ነበርና was ና is ን መቼም ትለዩታላችሁ። መቅረዙና ጠረጴዛ የመስዋዕቱም ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች፣ ነበረ፣ ነበረች እያለ ነው የሚያወራው። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናውን በወርቅ የተለበጠች የኪዳን ታቦት ነበረች። ወይ ጉድ! የወርቅ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህ ስለ እያንዳንዳቸው ልንናገር አሁን አንችልም። እንኳን አይደለም ልታደርጋቸው፣ ስለ እነዚህ ልትናገር እንኳን አሁን አትችልም። There is no way። አባቶች የተባሉትን ምዕራፍ 11ም ላይ ዘርዝሮ ስለ እነዚህ ሁሉ ለመተረክ ጊዜ ያጥረኛል አለ። ጊዜ ያጥረኛል አለ። Okay እሺ። አዎ tab ኡን ከፍ አድርጉት። Okay, setting. Okay። አሁን በደንብ ተረጋግተህ ስማ። ስለዚህ የነበረውን ዘረዘረ። እዛ ውስጥ ምን ነበረ? ዳቦ ነበረ፣ ህብስት፣ ጠረጴዛው ነበረ። Okay ጥያቄ አለኝ። እስራኤላውያን በጨርቅ ሸፍነው ህብስት መያዣ ጠረጴዛውን ተሸክመው ይወጡ ነበር? Tell me፣ ተሸክመው ይወጡ ነበረ? ይሄ በተለይ መቅደሱ ከተመሰረተ ጀምሮ ሰለሞን ያሰራው አለ። ከግብፅ ወደ እስራኤል በሚሄዱበት ጊዜ ይጓዙ ነበረ። እንኳን አይደለም ታቦቱ፣ ሌላውም ድንኳኑም እየተነቃቀለ በእነዚህ በሌዋውያን ካህናት ለእያንዳንዱ ስራ የተመደቡ ካህናት ነበሩ። እነሱ ድንኳኑን የሚሸከሙ አሉ፣ ሌላውንም ነገር ተጓዥ ነበሩ። እስራኤል ምድር ላይ ገቡ፣ መቅደሱ ተሰራ። ይሄ የምናያቸው ነገሮች በሙሉ በምድራዊቷ መቅደስ ሰለሞን ባሰራው፣ በኋላም በነ ዘሩባቤል እስከ ሄሮድስ ዘመን ባለው ስንመለከት እነዚህ material ኦች ነበሩ። ነበር ነው የሚለው ነበር። ግን የህብስት ማስቀመጫ እየተሸከሙ እየዞሩ አይደለም ሲኖሩ የነበረው። ስለዚህ ያ ማስተስሪያ ስላልሆነ ነው ኢየሱስ በስጋ የተገለጠው። ምዕራፍ 10ም ላይ የሚናገረው ያንን ነው። ስለዚህ አንድ መስዋዕት አንድ ጊዜ ተሰውቶ አንድ ጊዜ ዓለም ድኗል። አሁን ዓለም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምና መቀበል ነው ያለባት። ማንኛውም ሰው በኢየሱስ ክርስቶስ አምኖ ያመነውን ጌታ በአፉ መስክሮ ይድናል። ሮሜ ምዕራፍ 10 ላይ እንደተጻፈው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ይሄ ነው እውነቱ እንጂ አሁን ኦርቶዶክስ እንደምታደርገው የኃጢአት ማስተስሪያ ነው ተብሎ ቁርባን እንደሚሰጠው እንደዛ አይነት ትምህርት የለም። ከሱ ስትጀምር የተበላሸ ነገር ነው ያለው ከሚባለው ነገር ጀምሮ ይሄ detail አስተምራለሁ ወደፊት። ቅዳሴው ላይ ያሉ ማለቂያ የሌላቸው ስህተቶች፣ ህዝብ እየተሸወደ የኖረበትን ጉዳይ ስለዚህ ምንድን ነው የምናየው እዚህ ውስጥ? የቀረበ ማዕድም ተባለ፣ ጠረጴዛም ተባለ፣ ሌላውም ነገር ሁሉም ኃጢአት ሊያስተሰርይ ስለማይችል በነበር ተዘግቷል። ኢየሱስ ተገልጧል። ኢየሱስ የዓለም መድኃኒት ነው። ኢየሱስን የተቀበለ ይድናል። ስለዚህ ከዚህ እንኳን ተነስተህ ስትመለከተው ፉርሽ ነው የሚሆነው። ይሄ የሰራችሁት እንትን በጣውላ የተሰራ ስርዓት ዜሮ ነው የሚገባው።
ቅዳሴ ቄርሎስ ላይ ልሂድልህ። ያው ቅዳሴ ቄርሎስ፣ ቅዳሴ ቄርሎስ ሜሎስ ዘእሳት የሚለውን ተመልከቱ። የሚነድ እሳት፣ የእሳት ሜሎስ ይምጣ እያለ የሚናገረውን ተመልከቱ። አየኸው? ዘቄርሎስ፣ ቄርሎስን ታውቀዋለህ አይደል? ዘቄርሎስ by the way በነ ቄርሎስ ስም፣ በነ ያዕቆብ ዘስሩግ ስም፣ በነ አትናቴዎስ ስም ብፁዕ አቡነ መልከ ጼዴቅ የሚባሉት የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ የነበሩት ጳጳስ፣ በቅርብ ያረፉት፣ ከንጉሱ ዘመን ጀምሮ ኦርቶዶክስን ሲመሩ የነበሩት፣ እሳቸው በጻፉት የቅዳሴያችን ይዘት በተባለው መጽሐፍ ላይ 14ቱ ቅዳሴዎች በኢትዮጵያውያን ደብተሮች የተደረሱ ተረቶች እንደሆኑ አጋልጠዋል። እረፈው፣ ጳጳስ ያጋለጠው ነገር ነው። ችግሩ ጳጳስ ይህን ሲናገር መናፍቅ ነው የምትሉት፣ አትሰሙም እንጂ እሳቸው ሲጽፉ በሌሎች ሊቃውንት ስም እኛ አንደመጥም በሚል የቆዩ አባቶችን ስም በመጠቀም የኢትዮጵያ ደብተራና ሊቃውንት የጻፏቸው ናቸው እንጂ እነ ቄርሎስ እነ አትናቴዎስ ቅዳሴ ደረሱ የሚል የለም። ማለት እንደዚህ አይነት ቅዳሴ አሁን ኦርቶዶክስ ውስጥ ያለው አይነት የለም፣ የለም። ተረት። በተለይም ደግሞ ትኩረት አድርገው የተናገሩት ቅዳሴ ማርያም የሚባለው cult ላይ በማርያም ስም ለጌታ የተቀደሰ ቅዳሴ ለማርያምም ሲቀደስ እናያለን። ፈጣሪና ፍጡርን የማይለይ ዳፍንታም መንፈስ ነው ህዝባችንን የተጠናወተው። ስለዚህ አሁን እዚህ ጋር ስትመለከት the same thing እንደ ያዕቆብ፣ እንደ አትናቴዎስ፣ እንደ ኤጲፋኒዎስ እዚህም ጋር ቄርሎስም በቄርሎስ ስም የኢትዮጵያ ደብተሮች የቀረጹት የጻፉት ቅዳሴ ላይ ይሄንን ነው የሚለው። የሚነድ እሳት ሜሎስ ይገለጽ፣ ሰማይም በቸርነት ይከፈት፣ በፈቃድህ ሕያውና ቅዱስ መንፈስን ይላክ፣ ይውረድ ይምጣ፣ በዚህ ህብስት ጽዋ ላይ ይረፍ እያለ ይናገራል ማለት ነው። ኤጲፋኒዎስ ላይ ደግሞ ልውሰድ። ይሄ ቄርሎስ ነው። እሳት ይጠራል፣ ሰይፍ ይጠራል፣ ለማረድ ማለት ነው። የለመደ እጅ ወጋው በኢየሱስ ክርስቶስ። ያው ይሄ ደግሞ ኤጲፋኒዎስ ነው። ኤጲፋኒዎስ አየኸው? ኤጲፋኒዎስ እዚህ ላይ በግ ይምጣ ብሎ ነው የሚጀምረው። በግ ይምጣ፣ በግ እነ ወለተ ማርያም ቤት ሲሄዱ በግ ረጂልኝ ይላሉ። በግ ካልታረደ ውስኪ ካልወረደ አልመጣም ይላሉ። እዚህም እዛም ታቦት የሚባለው ጣዖት ጋራም ቆሞ በግ ይምጣ ይላል። በዓይናችን እንድናየው በእጃችን እንድናርደው ይላል ለማረድ። ሌባው ግን ሊያርድ ሊገድል ሊያጠፋ ይመጣል አለ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ። ወጋው ይሄ አራጅ መንፈስ። ኢየሱስ አንዴ ታርዶልሃል። ምንድን ነው የምታርደው? ስንት ጊዜ ይታረድልህ? ስንት ጊዜ ይታረድልህ? ቅዳሴ በተቀደሰ ቁጥር ይሄን ይላሉ። ስማ፣ ይሄንን ነው የምትለው፣ ይሄን ነው የምትለው። ሰው ይሄን ይዞ አሁን አፍ አለኝ ብሎ ይናገራል። እንዲህ አይነት cult ይዞ ሰማይን አንገት የሚያስደፋ ነገር እየሰሩ፣ በምድሪቱ ላይ እርግማን እየረጩ፣ የሌለ ወንጌል ላይ የሌለ ስርዓት እየሰሩ፣ ድንጋይና እንጨት እየተሸከሙ ህዝብ እያሰገዱ፣ ደግሞ እኮ ኢየሱስ እንኳን አይደለም ተክለ ሃይማኖት ወጣ እልል በል እያለ ይደፋል ህዝቡ ለጣዖት። የተክለ ሃይማኖት ታቦት ነው የሚለው፣ የሚካኤል ታቦት፣ የገብርኤል ታቦት እያለ ከዛ በኢየሱስ ስም ይነግዳል። ነጋዴ መንፈስ፣ ነጋዴ፣ የነጋዴ ጥርቅም ኢየሱስን አይወክልም። ይሄ ኢየሱስን አይወክልም። ኢየሱስ እንደ ተጻፈው ነው ሊመለክ የሚገባው፣ እንደ ተጻፈው። እሱ ራሱ በሰማያዊቷ መቅደስ አቅርቧል። አንተ የምታቀርበው የምታርደውም ነገር የለም። ተረጋጋ። ቄስ ዝም ብሎ ተመርጦ ተስተካክሎለት፣ ይሄ ቅኔው ምኑ ተስተካክሎለት፣ አብዛኞቹ ያልተማሩ ናቸው፣ ፊደልም አልቆጠሩም። ይሄ የዓለማዊ ትምህርትም እውቀት ችግር አለ። ዝም ብሎ ከገጠር እንደመጣ አስተዳዳሪ ተደርጎ ይሾማል። ከተማን አያውቁትም። ህዝቡ የሚናገረው የሚያስበው ጋራ የማይግባባ ሰው አምጥተው ያስቀምጣሉ። አየው፣ የሁሉ ችግር አለ። ስለዚህ እነዚህ cult ኦች በሙሉ ተወግደው by the way ምርጥ አድርጎ መቅረጽ ይቻላል። አሁን ተሐድሶ የሚባሉት ቅዳሴ 30 ደቂቃ ቅዳሴ መቀደስ ይችላል። 30 ደቂቃ፣ 40 ደቂቃ ወይም 20 ደቂቃ ተደርጎ ቅዳሴው እጥር ምጥን ቅልብጭ ያለ እውነት የሆነ ከእግዚአብሔር ቃል ጋር ማይጣላ፣ እንዲህ አይነት cult የሌለበት፣ በግ እየጠራ የማያሳርድ። በቃ እኮ በመንፈስ ዓለም እኮ አንተ ከባድ የሆነ ወንጀል እኮ ነው። ከዚህ የጠራ የነጻ አምልኮ ማዘጋጀት ይቻላል። ይሄን ጥርግርጉን ማውጣት ይቻላል። በቃ እንጨቱ ይፈለጥ እምልህ እኮ ለዛ ታቦት መሆኑን የሚያምነው ከዛ በኋላ እሱ ራሱ ታቦት መሆኑን አምኖ እንዲኖር የሚያደርገው ያ ነው። እንጨት ስታነሳለት ራሱ ታቦት መሆኑን ያውቃል። እንጨቱ ተፈልጦ ዞር ካላለ ሰውየው ለእግዚአብሔር የሚገባ መቅደስ መሆኑን አያውቅም። እግዚአብሔር እንጨት ላይ የተቀመጠ ነው የሚመስለው እስከዛሬ ህዝቡ እንጨት ላይ የሚቀመጥ፣ እዛ ቄሱ የተሸከመው ሳምሶናይት ላይ አንዳንዶቹ ፓንታቸውን ሳይቀር ነው የሚያስቀምጡት እዛ ሳምሶናይት ውስጥ ተሸክሞ የሚወጣ ውስጥ። እኔ እኮ ጉድ እኮ ነው ያየሁት፣ ጉድ። ይሄንን ነው አሁን ተነካ ብለህ እንቧ ከረየው የምትለው የሐሰት ስራ። በግ ይምጣ በዓይናችን እንድናየው በእጃችን እንድናርደው በእርሱም ደስ ይለን ዘንድ። አየው፣ በግ ይምጻእ ንርአዮ በአዕይንት ወንጥብሖ በአእዳው ከመ ንትፈሳህ ቦቱ፣ እያረደ ሊደሰት። ይደመር ስጋሁ ወይም መ ይጠብቃል። Okay፣ ይደመር ስጋሁ ዝንቱ ህብስት ወደሙኒ ይትከዐው ውስተ ዝንቱ ጽዋዕ ይላል። አየው፣ ይሄ ያለ በቃ አታውቀውም አንተ ይሄን አታውቀው። ትንሽ አጥና ቁጭ በልና። አሁን ይሄ ለእንትን ነው፣ just reflection ይሉታል። Reflect ለማድረግ ያክል ነው። ብዙ ማታውቋቸው ነገሮች አሉ። እናንተ ወጣቶች ተማሩ። ጉግል ላይ የሰበሰብከውን አንጎል የሚያዞር መጨረሻ የሌለው ዛሬ የጻፈልህን ነገ በሌላ ነገር የሚቀይር website እያጠናህ ግራ ተጋብተህ ሰዎችን ግራ አታጋባ። የኖረ ይናገር፣ የኖረ ይናገር። ሰው ምንም አይነት እውቀትና ልምድም የሌለው ሰው ያስታውቃል። By the way አፋቸውን ስትሰማ አሁን አንድ ተንሥኡ ጸልዩ በል ብለው አይችለውም። ምንም የሚያውቀው ነገር የለም። ተከፋይ ተሳዳቢ ነው። ተከፋይ ተሳዳቢ ነው። በቃ ይከፈለዋል፣ ይሳደባል። ተከፍሏቸውም ይሳደቡ አሉ። የአውሬው ማደሪያ የሆኑ፣ የዲያብሎስ ማደሪያ የሆኑ፣ መገለጫቸው ስድብ የሆኑ፣ እኔ እውነት ስነግረው ስድብ ይሆንበታል። እሱ ሙልጭ አድርጎ ሲሳደብ ጽድቅ ነው። አይገርም? እንዲህ ነው ገልብጠው እየተረዱ ያሉት። እኔ እንዲድን ነው እውነት ምነግረው። ኦርቶዶክስ ውስጥ ለዘመናት የተሰራው የሐሰት ስራ፣ የአጋንንት ስራ፣ ጠቋርን ጭምር የሚያመልኩበትን ስራ እሱን እያጋለጥን ነው። በዚህ ደስ ሊለው ይገባል ሰው ከእግዚአብሔር መንግስት ጋር የተስማማ ከሆነ እንጂ ወንጌል ሲሰበክ ሚንጨረጨር ሚንቀለቀል መንፈስ ከእግዚአብሔር አይደለም። እና እነዚህም አሁን በቅርቡ ወደ ጨለማ ሰዎችን ለመመለስ የሚሰሩ የአድማ ስራዎች በኃይለኛ የገንዘብ በጀት፣ የአንተ ገንዘብ ያልቃል እንጂ የኢየሱስን ወንጌል ማቆም አትችልም። ቁርጡን እወቀው። እድሜ ዘመንህን ያለህን ጥሪት ሀብት አሟጠህ አሟጠህ ባዶህን ትቀራለህ እንጂ የክርስቶስ ኢየሱስን ወንጌል ለደቂቃ አታስቆመውም። እንኳን አይደለም ተሐድሶን ለማስቀረት ኢትዮጵያ ምድር ላይ ሌሊትና ቀን ብትሰራ፣ አባቴ እስከ ዛሬ ይሰራል እኔም እሰራለሁ እንዳለ ጌታ ኢየሱስ፣ እኛ ደግሞ የእርሱ ልጆች የአባታችንን የአምላካችንን የእግዚአብሔርን ስራ በምድር ላይ አምባሳደር ሆነን እንሰራዋለን። አምባሳደሮች፣ የወንጌል መልእክተኞች። አየው፣ እንደዛ ነው በቃ። ጴጥሮስ ያመቻምች ነበር እንዴ? መንፈስ ቅዱስን ከተቀበለ በኋላ ጥርግርጉን ነበር ሲያወጣ የነበር። ይሄ ከጴጥሮስ ያየነው። ጳውሎስ ያመቻምች ነበር እንዴ? እንዴ እ ጴጥሮስ ራሱ ሲያመነታና ወደኋላ ሲል በቃ በሰው ሁሉ ፊት ገሰጽኩት ነው የሚለው።
ወደኋላ የሚል ሰው አይደለም ጳውሎስ። የእግዚአብሔር መንፈስ ሲሰራብህ ከ cult ከአጋንንት ስራ ጋር አትስማማም፣ ትቃወመዋለህ እንጂ፣ ትቃወመዋለህ እንጂ። ስለዚህ ታቦት ጣዖት ነው። ታቦት ኦርቶዶክስ ታቦት የምትለው አራት ማዕዘን እንጨት ጣዖት ነው፣ መክተፊያ ነው። መክተፊያ መሆኑን ደግሞ ዘበነ አምኖልሃል። ሂድና ስማው። መክተፊያ ነው። በቃ ከየት አመጣ ታቦት በአዲስ ኪዳን? የትኛው ሐዋርያ ያደረገው? ለአንተ የበራ ለአንተ የተሰጠ ሌላ መጽሐፍ ቅዱስ አለ? የትኛው ሐዋርያ ነው እንዲህ ሲያደርግ ያየው? የትኛው? እስቲ አንድ ጥቅስ፣ አንድ ጥቅስ። ታቦት ተሸክሞ ሲዞር ነበር፣ በነ ሚካኤል በነ ገብርኤል ስም ሲያሟርት ነበር በለኝ እስቲ። አንድ ሐዋርያ ጥራልኝ፣ አንድ ጽሁፍ፣ አንድ ጥቅስ ጥቀስልኝ እስቲ። አንድ ጥቅስ የለም። ታዲያ ሊፈለጥ ይገባል ስል ምን ያንጨረጭራል? መፍለጥ ነው፣ መፍለጥ ነው። ደግሞ ተጀምሯል፣ ተጀምሯል። ገና በአይን ታየዋለህ፣ በጆሮ ትሰማዋለህ፣ ትኖረዋለህ፣ ታየዋለህ ስል ታየዋለህ። መንፈስ ቅዱስ ይበቀላታል። መንፈስ ቅዱስ የዋህ መሆኑን ለመናገር በርግብ አምሳል ተገልጧል። ግን ተመልሶ ጠላት ሆነባቸው የሚል አስፈሪ ቃል አለ መጽሐፍ ቅዱስ ላይ። ያልታዘዙለትን፣ ለድምፁ ያልተገዙትን ተው ሲል፣ ነቢያትን ልኮ ሲናገር ያስመረሩትን ጠላት ሆኖባቸዋል። ዞሮ listen እንዴት እንደሚበቀላት ታያለህ። አሁንም ያው ነው የሆነ ያለው። አሁንም ያው እዛ ውስጥ ያለው ህዝብ ራሱ አልወጣም እንጂ ወጥቷል። By the way, for your information፣ ህዝቡ በአካል አልወጣም እንጂ ከእድርና ከእቁብ እንዳታባርሩት ፈርቶ ነጠላውን እየለበሰ ይመጣል እንጂ ክዷታል፣ ክዷታል። ካጂ እህቴ፣ ኦርቶዶክስ ውስጥ እየተሰራ ያለውን በኢየሱስ ስም ክጃለሁ በይ። ይሄን የጣዖት አምልኮ ክጃለሁ በይ። የጥንቆላ አሰራር፣ የሟርት አሰራር ነው። በሙሉ ደብተራና ጠንቋይ የተሰበሰበው እዛው ነው። መቃብር ቤት የሚደገመው ድግምት ምድሪቱን የሚያቆሽሽ፣ በዛ ላይ በኃይል የፈሰሰ ደም አለ። በግፍ የፈሰሰ የንጹሐን ደም አለ። Cold blood ይሉታል። አየው፣ የንጹሐን የየዋሆች የምስኪኖች ደም ፈሷል በምድሪቱ ላይ በኦርቶዶክስ ምክንያት። እግዚአብሔር ይህን ሁሉ ቆጥሮ ይበቀላታል ስል ጌታ ኢየሱስ እኮ ወደ ሰባቱ አብያተ ክርስቲያናት መጥቶ ሲናገር ከነበረው ነገር አንዱ እመጣብሃለሁ የሚል ቃል ነው። በጣም አስፈሪ ቃል ነው። እመጣብሃለሁ፣ መቅረዝህን ከአንተ ወስዳለሁ። ኤልዛቤልን ደግሞ በዛ መንፈስ የምትሰራዋን ሴት ደግሞ ልጆቿን እገላለሁ አለ። ልጆቿን እገላለሁ። This is it። በጣም በጣም አስፈሪ ነገር ነው። እግዚአብሔር ዝም ስላለ የማይሰራ እንዳይመስል፣ የንስሐ ዘመን ሲጨመርላት የማይሰራ የማይፈርድ እንዳይመስላት እየቀጣው ነው እግዚአብሔር። ልጆቿን ወደ እውነት እያመጣም ቢሆን እየነገራት ነው እግዚአብሔር። ኦርቶዶክስ ልትሰማ ይገባል። ተሐድሶ ስር ነቀል ተሐድሶ ነው የሚያስፈልጋት ለኦርቶዶክስ። ስር ነቀል፣ እንዲህ ከላይ ከላይ አይደለም፣ ስር ነቀል ተሐድሶ። በጣም በጣም ብዙ አሰልቺ ነገሮች ያሉበት ቤት ነው። የክርስቶስ ቤተ ክርስቲያን ናት የማንለው ብለንም የማናውቀው የማናምነውም ለዚህ ነው። በቃ ለዚህ ነው። ይሄ ሁሉ ሲስተካከል ያኔ ወደ ሙሽርነቷ ልትመለስ ትችላለች። የፊት መጨማደድ የሌለባት፣ ጣዖት ማታመልክ፣ ማታሟርት፣ ለፍጡር ማትዘምር፣ ለፍጡር ማትሰግድና ማታሰግድ፣ እግዚአብሔር ብቻ አዳኝ አምላክ ኢየሱስ ክርስቶስ ነው ስለ ኃጢአታችን የሞተ የተሰቀለው፣ ሌላ አዳኝ የለንም የምትል፣ ወንጌል ነው የሚያድነው የምትል፣ ገድልና ታምራትን ገደል የምትወረውር የምትሆነው ከዛ በኋላ ንግስ እያለች በየቦታው ያስቀመጠቻቸውን መናፍስቶች አየው አጋንንቶች ጠራርጋ አስወግዳ ቤቱን ለባለቤቱ የምትመልሰው ያኔ ነው። ሲቀጣ ያኔ ይስተካከላል። አሁንም እያሳየው ነው እግዚአብሔር። በተለያየ መንገድ እግዚአብሔር እያሳያችሁ ነው።
ስለዚህ ያለሽ መስሎሻል፣ ተበልተሽ አልቀሻል እንዳለው ነው ሰውየው። ነጠላ የለበሰ ህዝብ ግር ስላለ ወይም ደግሞ ስለተንቀሳቀሰ ያለ እንዳይመስል። አንተ ወንጌል እንዴት ኃይል ያለው ነገር መሰለ? አብሮ ያለው የተስማማ መሰለ እንዴ? ይሰማል እኮ የምናገረው ነገር ይሰማል። ጥያቄ ይፈጠርበታል። ያሳለፈው ዘመን ይቆጨዋል። ሐሰት ብቻውን በቂ ነው። By the way ያጋለጥነው ሐሰት ብቻውን በቂ ነው። ሰዎች ኦርቶዶክስን ጥለው እንዲወጡ ብቻውን በቂ ነው። ያጋለጥነው የነ ተክለ ሃይማኖት ተቅማጥ ብቻውን በቂ ነው። ሰው አይኑ እንዲገለጥ ማለት ነው። የነ ገብረ መንፈስ ቅዱስ ታሪክ ብላችሁ የከተባችሁት፣ ስላሴን ዋጠ እያላችሁ የጻፋችሁት፣ በላኤ ሰብ እያላችሁ የጻፋችሁት፣ ታምረ ማርያም እያላችሁ የጻፋችሁት፣ 70 ነፍስ 72 ነፍስ አጭዶ የበላ ሰውዬ በጥርኝ ውሃ ዳነ ብላችሁ የቀለዳችሁት ቀልድ እሱ ብቻውን በቂ ነው። መጥቆራ የቀትር ጋኔን መንኩሶ ጸደቀ። ውይ! ኧረ በጌታ በኢየሱስ ስም አንተ ጸያፍ እኮ ነው። ጸያፍ እኮ ነው። በእውነት ጸያፍ እኮ ነው። ሰው አፋለኝ ብሎ አሁን ከኦርቶዶክስ ጎን ቆሞ ወንጌል የሚያስተምሩ ሰዎችን ሊተች ይወጣል። ይሄንን ነውርና የሚያስጠላ ነገር ታቅፎ ቁጭ ብሎ አይዘገንንም? ወንጌል የምናስተምር ሰዎችን ለመውቀስ ምን አይነት ሞራል ኖሮ ነው የምትወጣው? እንዲህ ጠቋር በቁሙ አጋንንት ታቦት ተቀረጸለት የሚባልበት ቤት ውስጥ እየተመላለስክ ከደብተራና ከጠንቋይ ጋር እየተጋፋ እንዲህ በኢየሱስ ስፍራ አዳኝ ተብሎ የተቀመጡ ስፍር ቁጥር የሌላቸውን ጣዖታት ታቅፈ ተቀምጠ ወንጌል የምናስተምር ሰዎችን ለመናገር እንዴት ደፈርክ? እንዴት? እኛ ጋር እኮ እውነት አለ፣ እኔ ጋር እኮ እውነት አለ። ለዛ ነው እኮ ምጮህ ወንድሜ። ሐሰት እንኳን ይዘህ አንተ አላፈርክም፣ አላፈርክም። የመጥቆራ መንፈስ ወጋው በኢየሱስ ስም፣ ስራው ይፍረስ። ዋሻ ፈለፈልንለት ቤት አነጽንለት ብለው መቅደስ ተሰርቶለት ለአጋን ለሰይጣን መቅደስ ያነጸች ቤት ናት ኦርቶዶክስ እኮ brother። ፄዋ ለጽድቅ ተብሎ ተጠራ። ማታፍሩ ሰዎች አሁን ከኔ ጋር ለመነጋገር ምን አይነት ድፍረት ኖሮ ነው የምትመጣው? እዛው ቁጭ ብለህ ስማ። መንፈስ እንዳይጋባብኝ ወጋውልህ። እዛው ቁጭ ብለህ ስማ። እዚህ አንተን አቅርቤ አዳዲስ ነፍሳት በአንተ መንፈስ እንዲጠቁ አላደርግም። እኔ እዛው እዛው ቁጭ ብለህ ስማ። መቃብር ቤት የመጥቆራ መንፈስ ሌላም የተጠመቀ ጋኔን አለ እዛ ደብረ ሊባኖስ ተክለ ሃይማኖት አጥምቀው ገርዘው መነኩሴ ያደረጉት። እንደው ክርስቶስ ሲመጣ ምን ይላችሁ ይሆን? እንደው ምን ይላችሁ ይሆን? አንተ ምን አይነት ድፍረት! ሰው የራሱ ኃጢአት ሳያንሰው ህዝብ ላይ እንደዚህ አይነት ደባ እየሰራ ደሞ ተመለስ ተመለሱ፣ ኑ በብርሃኑ ተመላለሱ። ኧረ በመጥቆሪያ ቀይሪው፣ በመጥቆራ ቀይሪው። አሁን እዚህ ጋር የምትጽፉ ኑ በብርሃኑ ተመላለሱ አትበይ፣ ኑ በመጥቆራ ተመላለሱ ብለሽ ቀይሪው። መጥቆራ ነው ያለው፣ መጥቆራ ነው ያለው፣ ጠቋር ነው ያለው፣ ዛር ነው ያለው። የእግዚአብሔር መንፈስ የለም እዛ። የሚሰራው በግለሰቦች ውስጥ ነው፣ በግለሰቦች ውስጥ ይሰራል። ኑ በመጥቆራ ተመላለሱ ብትይ ነው የሚያምርብሽ። እንዲህ ብላችሁ ጻፉ ተብለው የተለቀቁ መንጋዎች አሁን እሱን ነው የሚጽፉት። በቃ እሱን ሰው ሲናገር የተጫነው መንፈስ አለ። ይኸውልህ መጥቆራ ሲጫነው የመጥቆራ መንፈስ ነው የሚዛመተው። ሰይጣን እያስመለኩ በብርሃኑ ተመላለሱ። የትኛው ብርሃኑ? የትኛው ብርሃኑ?
ወደ ዓለም የመጣው እውነተኛ ብርሃን ኢየሱስ ነው። እሱም በርቶልናል። በልባችን ውስጥ ብርሃን ይብራ ያለ እግዚአብሔር ነው ተብሎ ተጽፏል። በቃ እሱን አውቀናል፣ በእሱ እንኖራለን። ይሄው ከዛ ውጪ የመጥቆራን መንፈስ ለማገልገል ድጋሚ እዛ ቤት ውስጥ የሚመለስ ጅል የተመታ ነው። በቃ የተመታ ይሄ ነው እውነቱ። እና መከትከት አለበት። አዎ፣ እሱን ደግሞ በህይወት ዘመን ታየዋለህ። እግዚአብሔር ያደርገዋል። ምድራችንን ያረከሰ ይህን ቆሻሻ ትውልድ ይጠርገዋል። እግዚአብሔር ያስነሳው ትውልድ ይጠርገዋል። አሁን በፖለቲካውም በምኑም ተደጋግፋ እንደቆመች ነው የሚሰማ አይደል? ጊዜ አለው፣ ሁሉ ጊዜ አለው። ስለዚህ ለኦርቶዶክሳውያን ያለኝ መልእክት አዋቂ የሚመስሉ እንጭጭ ሰዎችን፣ ያልበሰሉ፣ በኦርቶዶክስ ውስጥ ሲጀመር ስር የሰደደም የስርዓተ ክህነት አገልግሎት የሌላቸው፣ በየ social media ፊርፍር የሚሉ ሰዎችን አትስሙ። እኔ እውነቱን ምነግርሽ ይሻልሻለሁ። እኔ ምነግርሽ መረጃ ጠቅሼ ነው፣ እያሳየሁሽ ነው ምነግርሽ። ይኸው እያሳየሁ፣ ገድሉን እያሳየን፣ ታምራት ተብሎ የተጻፉትን cult ኦች እያሳየን፣ መጽሐፍ ቅዱስን comparatively እያስቀመጥን፣ ቃሉ የሚለውን እውነትና እነሱ በመጽሐፍ ያስቀመጡትን ሐሰት በተነጻጻሪነት እያቀረብን እየነገርናችሁ ነው። ጆሮ ያለው ይስማ፣ እውነት የገባው ኢየሱስን ይቀበል። ሕይወት አንዴ ነው። እግዚአብሔር ልጁን የላከው ሃይማኖት ለማቋቋም አይደለም፣ የዘላለምን ሕይወት ለመስጠት ነው። ኢየሱስ ኦርቶዶክስን አላቋቋመም። ኢየሱስ ፕሮቴስታንትን አላቋቋመም። ኢየሱስ ካቶሊክን አላቋቋመም። ኢየሱስ የዘላለም ሕይወትን ነው የሰበከው። ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ነው ያለው። ኢየሱስ ነው ዋናው። እሱን ተቀበል ትድናለህ። የየትኛውም ድርጅት አባል በመሆን አትድንም፣ አትድንም። ስለዚህ ጌታን ተቀበሉ። በልብህ አምነህ በአፍህ መስክር፣ ያኔ ትድናለህ። በዚህ መሰረት ጌታን መቀበል የምትፈልጉ ወገኖች ይሄንን የዛሬውን ትምህርት ሰምታችሁ እግዚአብሔር በቃሉ በኩል ወደ ሕይወታችሁ የመጣ፣ በእውነት ዛሬ ጌታን መቀበል እፈልጋለሁ ምትሉ ካላችሁ ጊዜው የእናንተ ነው። አንድ ቁጥር ትጽፉልኛላችሁ። አንድ ቁጥር ብቻ፣ አንድ ቁጥር፣ አንድ ቁጥር ጌታን መቀበል እፈልጋለሁ ምትሉ። እሺ፣ ግርማ፣ ግርማ፣ ግርማ አራጌ፣ ሚካኤልን ይዣለሁኝ። እንኳን ደህና መጣ። ክብር ለመንፈስ ቅዱስ ይሁን። ናትናኤል፣ ወይ ጉድ! እኔ ያሰብኩት ሌላ ነው። ይኸውልህ ጌታ እንዴት እንደሚሰራ። ተሙ ቄራ፣ ተሙ እንኳን ደህና መጣ። ተሙ፣ ጌታ ይወድሃል። ፍቅር፣ ኦ።